ጤና ይስጥልን አድማጮች፣ ይህ ቁም ነገር ሚዲያ ነው። ኢራን መተባበር ይብቃኝ አለች። ከእንግዲህ ከምዕራቡ ዓለም ጋር መተባበር አስፈላጊነቱ አይታየኝም ብላለች። ኢራን ይህን ያለችው ሁሉም የሚፈራውን መሳሪያ በድብቅ ለመታጠቅ ነውም ተብሏል። ሩሲያ በዩክሬን ላይ ያልተጠበቀ ጥቃት አድርሳለች። በዚህ ጥቃት ንጹሐን ሞተዋል፣ ከተሞችም ነደዋል። ጠቅላይ ሚኒስትሩ አንድ ወር ሳይሞላቸው ከስልጣን መልቀቃቸው ተሰምቷል። ምክንያቱን በዝርዝር ይዘነዋል። ኢራን መተባበር ይብቃ አለች። ኢራን በኒውክሌር ዙሪያ ከዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት ጋር ተባባሪ መሆን ከእንግዲህ አስፈላጊነቱ አይታየኝም ብላለች። የኢራን የውጭ ጉዳይ ሚኒስትር አባስ አራክቺ አውሮፓውያን ከኒውክሌር ተቆጣጣሪ ድርጅቱ ጋር የሚኖረውን የትብብር አመክንዮ ገደል ከተውታል በሚል አስገንዝበዋል። በኢራን ላይ ምዕራባውያን ዳግም ማዕቀብ እንዲጣል ማድረጋቸው መተማመን እንዳይኖር አድርጓል ሲሉም ውጭ ጉዳይ ሚኒስትሩ አራግቺ ወቅሰዋል። ከድርጅቱ ጋር አብረን ለመስራት የሚያስችል አጋጣሚ እየጠፋ ነው ያሉት የውጭ ጉዳይ ሚኒስትሩ ከአሁን በኋላ የካይሮ ስምምነት ጥቅም የለውም በሚልም በቴህራን ለውጭ አገራት ዲፕሎማቶች አሳውቀዋል። ኢራንና የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት በተያዘው መስከረም ስምምነት ላይ መድረሳቸው አይዘነጋም። እስራኤልና አሜሪካ በኢራን የኒውክሌር ጣቢያዎች ላይ ጥቃት ማድረሳቸውን ተከትሎ ቴህራን ከተቋሙ ጋር የነበራትን ግንኙነት በማቋረጧ የመንግስታቱ ድርጅት ዳግም ለፍተሻና ግምገማ እድሉን ለማግኘት ብዙ ጥረት አድርጎ ስምምነት ላይ መድረስ ችሎ ነበር። በተለይም ጀርመን፣ ፈረንሳይና ብሪታንያ በኢራን ላይ ዳግም ጫና መፍጠራቸው ለአያቶላዎቹ የሚዋጥ ሆኖ አልተገኘም። ሁሉም የ2015ቱ የኒውክሌር ስምምነቱ ፈራሚ አገራት የመንግስታቱ ድርጅት በኢራን ላይ ዳግም ማዕቀብ እንዲጥል ነገሮችን አመቻችቷል በሚል አያቶላዎቹ ይከሳሉ። ኢራን ዓለም አቀፍ የኒውክሌር ስምምነትን ጥሳለች በሚል ምዕራቡ ዓለም ጫና መፍጠሩ ቴህራንን ተባባሪ እንዳትሆን አድርጓታል የሚል መረጃም ተጋርቷል። የጋዛን ሰርጥ ማስተዳደር ያለበት ሐማስ አይደለም ሲሉ ማርኮ ሩቢዮ ተናገሩ። ሐማስ የጋዛ ድህረ ጦርነት እቅድን ጨምሮ ትራምፕ ባቀረቡት የሰላም ሀሳብ በመርህ ደረጃ ተስማምተዋል ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ለመገናኛ ብዙሃን ገልጸዋል። ፍልስጤማውያን ጋዛን ሊመሩ ይገባል፣ እስራኤልም በዚህ ሀሳብ ትስማማለች ያሉት ሩቢዮ ሰርጡን የማስተዳደር ጉዳይ መፍትሄ እንዲያገኝ ግን ጊዜ ያስፈልጋል ብለዋል። በእስራኤል ሐማስ ስምምነት ዙሪያ የታቀደው ውይይት አሁን እየተካሄደ ይገኛል ሲሉም ማርኮ ሩቢዮ አክለው ገልጸዋል። ሩሲያ በዩክሬን ላይ ባደረሰችው ጥቃት አምስት ሰዎች ሕይወታቸው አልፏል ተባለ። በሩሲያ የሚሳኤልና የድሮን ጥቃቶች በአንድ ምሽት አምስት ሰዎች ሲገደሉ በ10 ሺዎች የሚቆጠሩ ደግሞ ያለ ኤሌክትሪክ ቀርተዋል ሲሉ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ገልጸዋል። በተለይም የምዕራቡን የሊቪቭ ክልል ኢላማ ያደረጉ ጥቃቶች መፈጸማቸውን ፕሬዝዳንቱ ያነሱ ሲሆን የ15 ዓመትን ልጅ ጨምሮ የአንድ ቤተሰብ አራት አባላት ተገድለዋልም ብለዋል። የዩክሬን ጎረቤት ፖላንድ የአየር ክልሏን ደህንነት ለማረጋገጥ ተዋጊ ጀቶች አሰማርታ እንደነበር የፖላንድ ጦር ሲገልጽ የኔቶ አውሮፕላኖችም ተሰማርተው እንደነበር ታውቋል። የሩሲያ መከላከያ ሚኒስቴር በዩክሬን ወታደራዊና የመሰረተ ልማት ኢላማዎች ላይ ግዙፍ ጥቃት በተሳካ ሁኔታ መፈጸሙን ተናግሯል። ዘለንስኪ እንዳሉት ሩሲያ ከ50 በላይ ሚሳኤሎችና ወደ 500 የሚጠጉ ድሮኖችን ተኩሳለች። የዩክሬን አየር ኃይል አጠቃላይ አሃዙን 549 ነው ብሎታል። ጥቃቱ የሕዝብ ማመላለሻ አገልግሎቶችና የኤሌክትሪክ አቅርቦቶች እንዲቋረጡም አድርጓል። ይህንን የአየር ላይ ጥቃት ለማስቆምና ምላሽ ለመስጠት በአየር መከላከያ ላይ የበለጠ ጥበቃና ሁሉንም የመከላከያ ስምምነቶች በፍጥነት መተግበር አለብን ያሉት ፕሬዝዳንቱ ወደ እውነተኛ የዲፕሎማሲ መንገድ የሚወስደን ነው ማለታቸውን ቢቢሲ ዘግቧል። የፈረንሳይ ጠቅላይ ሚኒስትር አንድ ወር ሳይሞላቸው ስልጣናቸውን ለቀቁ። የፈረንሳዩ ጠቅላይ ሚኒስትር ሳባስቲያን ሌኮርኑ አንድ ወር ሳይሞላቸው ስልጣናቸውን ለቋል። ካቢኔያቸው ይፋ በተደረገ በአንድ ቀን ውስጥ ስልጣን መልቀቃቸውን አስታውቋል። ጠቅላይ ሚኒስትር ሆኜ ለመቀጠል የሚያስችል ሁኔታ አልተሟላም ሲሉ ለስልጣናቸው መልቀቅ ምክንያት የሆናቸውንም አስቀምጠዋል። የፖለቲካ ፓርቲዎች ስምምነት ላይ ለመድረስ ፈቃደኛ አለመሆናቸውንም ተችተዋል። ከፕሬዝዳንት ኢማኑኤል ማክሮን ጋር ለአንድ ሰዓት የዘለቀ ውይይት ካደረጉ በኋላም ከስልጣን መልቀቃቸው በይፋ ተሰምቷል።
የቀድሞው ጠቅላይ ሚኒስትር ፍራንኮስ ባይሩ አስተዳደር መንኮታኮቱን ተከትሎ ከ26 ቀናት በፊት ነበር ስልጣን የተረከቡት። ከቀድሞው ጠቅላይ ሚኒስትር ካቢኔ እምብዛም ያልተለወጠውን የሰባሽያን ሌኮርኑ አዲስ ካቢኔ የፖለቲካ ፓርቲዎች ተችተዋል። ምርጫ ቀድሞ እንዲካሄድና ማክሮን ስልጣን እንዲለቁም ጫና እያደረጉ ነው። ማክሮን የስልጣን ዘመናቸው እንደ አውሮፓውያን አቆጣጠር በ2027 ከመገባደዱ በፊት ከስልጣን እንደማይወርዱ ተናግረዋል። የቀኝ ዘመሙ ናሽናል ራሊ ፓርቲ ምክትል መሪ ማሪ ለፔን አሁን ማድረግ የምንችለው ምርጫ ማካሄድ ብቻ ነው ብለዋል። እስካሁን ቀልዱ ቀጥሏል። የፈረንሳይ ሕዝብ መሮታል። ማክሮን አገሪቷን አጣብቂኝ ውስጥ ከቷል ሲሉም አክለዋል። በቀጣይ የሚሆነውን የሚወስኑት ማክሮን ናቸው። አዲስ ጠቅላይ ሚኒስትር ሊሾሙ ወይም ስልጣናቸውን ሊለቁ ይችላሉ። ሌላው አማራጭ ካቢኔያቸውን መበተንም ይሆናል። ከሶስቱ አማራጮች ለእውነታው የቀረበ የሚሆነው አዲስ ጠቅላይ ሚኒስትር መሾም ነው። ሰባስሽን ሌኮርኑ ለፕሬዝዳንት ማክሮን ታማኝ ቢሆኑም በስልጣን አልቆዩም። ግራ ዘመም ፖለቲከኛ ሊሾሙ ቢችሉም ሶሻሊስት አመራር እምብዛም ሊቀጥል አይችልም። ስለዚህ አዲስ ምርጫ የሚካሄድበት እድል ሰፊ ነው። ማክሮንን ከሚደግፉ ይልቅ ለማሪ ላፔን የቀረቡ ፖለቲከኛ ወደ ስልጣን ሊመጡም ይችላሉ። ሰባስቲያን ሌኮርኑ በ2 ዓመታት ውስጥ አምስተኛ ጠቅላይ ሚኒስትር ናቸው። የተለያዩ የፖለቲካ ፍላጎቶቹን አቻችሎ መስራት ዝግጁ ነበር። ሁሉም አካል የሚፈልገው ሌሎች እንዲከተሉት ነው። ይሄ አይሆንም። ሁሉም አካል ለራሱ ያለውን የተጋነነ ምልከታ ገሸሽ ማድረግ አለበት ሲሉም ተናግረዋል። ከ2024 አንስቶ የፈረንሳይ ፖለቲካ ነውጥና ውጥረት በዝቶበታል። የማክሮን ፓርቲ በአውሮፓ ምክር ቤት ውጤት ካጣ በኋላ በምክር ቤት አብላጫ መቀመጫ ለማግኘት ድንገተኛ ምርጫን አከናውኗል። ሆኖም ግን ምርጫው ምክር ቤቱ በተለያየ ጽንፍ ያሉ ተቀናቃኝ ፖለቲከኞች የሚፎካከሩበት እንዲሆን አድርጓል። ማይክል ባርነር ጠቅላይ ሚኒስትር ሆነው ከተሾሙ በኋላ 3 ወራት ብቻ ነው ያገለገሉት። ተከታያቸው ፍራንኮስ ባይሩ ለ9 ወራት ብቻ አገልግለው የበጀት እቅዳቸው በምክር ቤት ተቀባይነት ሳያገኝ ከስልጣን ወርደዋል። በ2024 የፈረንሳይ የበጀት ጉድለት ከጠቅላላ የአገር ውስጥ ገቢ አንጻር 5.8% ሲደርስ አገር አቀፍ ዕዳ 114% ደርሷል። ከግሪክና ጣሊያን ቀጥሎ በአውሮፓ ከፍተኛ ዕዳ እንደሆነም ይነገራል። እያንዳንዱ ፈረንሳዊ 50 ሺህ ዩሮ ዕዳ አለበት ማለት ነው። ሰባስቲያን ሌኮርኑ ስልጣን መልቀቃቸውን ተከትሎ የፈረንሳይ የድርሻ ገበያም ማሽቆልቆሉ ተዘግቧል። ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።